እጅግ በርካታ ሰው ጥያቄ እየጠየቀ ነው። ወላሂ ነው የምልህ፣ ጥያቄ እየጠየቀ ነው። በተለይ ይሄ እፎይ የሚባል ሰው ከመጣ ወዲህ በመስጊዶች አካባቢ ትልቅ መጨናነቅ ተፈጥሯል። ወላሂ ከኔ ጀምሮ ጥያቄ እየጠየቅን ነው። እኛ እፎይ የሚናገራቸውን ቃላቶች እስከነመኖራቸውም እስከነመፈጠራቸውም አናቅም። ይሄን ሁሉ የሚባለውን ነገር አናቅም። የምናውቃት አንድ ነገር ብቻ አለች። እሱም ነብዩ መሐመድ የ6 ዓመት ልጅ እንዳገቡ እናውቃለን። ከዛ ውጭ ግን ያለውን ይህን ሁሉ ጉድ ወላሂ አላህ ሻሂዴ ነው፣ ማንም የሚያውቅ የለም። ማንም የሚያውቅ የለም። እና ስንጠይቅ የሚመለስልን መልስ ደግሞ ጭራሽ የሚያበሳጭ ነው። ኡስታዞችን እንጠይቃለን፣ አሊሞችን፣ በቃ ከኛ የተሻሉትን ሰዎች ስንጠይቅ መልስ የሚባል ነገር የለም። እና አሁን ወጣቱ በጣም እየጠየቀ ነው። ሚዲያ ላይ መውጣት ስለፈራ የሚደርስበትን መገለልና የሚደርስበትን ችግር ከመፍራት እንጂ አብዛኛው ሰው እንዴት ይህን ሁሉ እስከዛሬ አናቅም የሚል ትልቅ ነገር ተፈጥሯል። ወላሂ እኔ አባቴ እንግዲህ በጣም እንዴት አድርጌ ልንገርህ፣ ቁርአን የቀራ፣ መስጊድ የማይጠፋ፣ ብዙ ነገር ያደረገ ሰው ነው። ግን እኔ ከዛሬ ጀምሬ ግን ወላሂ ነው የምልህ ሃይማኖቴን እቀይራለሁ። በጣም ለ6 ወር ያህል ብዙ ጥያቄዎችን ጠይቄ መልስ ያላገኘሁላችኋለሁ። ለምን እንዴት እንዲህ ሆነ ብለህ ራሱ ስትጠይቀው ለአይምሮ የሚከብድ የሚዘገንን በጣም ብዙ። አብዛኛው እኮ ቁርአን ቀራሁ ይላል እንጂ እኮ ይሄን አያውቀውም እኮ፣ አናውቅም እኮ እኛ ይሄን ሁሉ እኮ ጉድ አናውቅም። ወላሂ ወላሂ አናውቅም በጭራሽ። እንግዲህ አሁን ሮመዳን አይደለም፣ እኔ አሁን አልጾምም። ወላሂ ዘንድሮ ሮመዳን እየጾምኩ አይደለም፣ ትቼዋለሁ። ለምንድን ነው የምጾመው? ለማን ነው የምጾመው? ክርስትናን ተቀብዬ ኦርቶዶክስ ሁኜ የዘላለም ሕይወትን መውረስ ነው የምፈልገው ከዚህ በኋላ፣ እኔና ወንድሜ ማለት ነው። እኔና ወንድሜ። አባታችን ይህን ሲሰማ ምን እንደሚፈጠር ለማመን ይከብደኛል። ጭራሽ አይቀበለንም፣ እንደማይቀበለን እርግጠኛ ነን። በእስልምና ደግሞ እስልምናን ከርተህ ከወጣ ይገደል ነው የሚባለው። በቃ ይሄንም የሚለውን አሁን እፎይ ሲያስተምር ነው የሰማነው፣ አናውቅም። ይሄ ሰውዬ ውሸታም ነው እንዳንል የተጻፈውን ነው የሚያነበው። ቁጥሩን እየነገረህ ነው የሚያነበው። እዚህ ቦታ ግለጥ እያለ ነው የሚያነበው። አሁን እኮ ለመሸወድም አልተመቸም እኮ። ሸውደ ይሄ ነው ይሄ አይደለም ለማለት እኮ ወላሂ አልተቻለም። በቃ ፊት ለፊት ነው በቃ የሚያነበው ሰውየው። ቆይ እኔ በነገራችን ላይ ይሄን ሰውዬ ገደል የሚሉት ምናልባት ህዝበ ሙስሊሙ ይሄን ነገር ለምን አወቀ ካልሆነ በቀር ያልተጻፈ ነገር አላነበበም። ኃይለ ቃል ስለሚጠቀም ሊሆን ይችላል። ምናልባት አንዳንድ ወጣ ያሉ ንግግሮች ስለሚጠቀም የተጻፈው ነው። ከኛው ከመጽሐፋችን ነው ገልጦ የሚነግረን፣ ከኛው ከመጽሐፋችን። እንደውም አንድ ያስታውሳለሁ፣ live ላይ የሆነ ልጅ ግለጠው አንብበው ሲለው ጀምሮ የተወው ልጅ አውቃለሁ። No, no, no፣ ይሄ ቁርአን አይደለም፣ ይሄ የተሳሳተው ቁርአን ነው እንጂ ቁርአን እንዲህ አይነት ጽሁፍ የለም ብሎ የወጣ ልጅ አውቃለሁ። ያችኑ አንቀጽ ይዤ ግን ስሄድ ሳይ አለ አለ ነቢዩ ሙሐመድ የሚባል ሰውዬ በዚህ ልክ የወሲብ ጥማት ያለበት ሰው ነበር እንዴ እስከ ማለት ድረስ ደረስኩኝ። እንግዲህ መስጊድ ሊያሰግድ እየሄደ የሆነች ባቷና ተረከዟን አይቶ ገብቶ ተገናኛት የሚል ሳይ እኔ አፈርኩኝ። እኔ እውነት ለመናገር በጣም ያሳፍራል። ወላሂ አሁን ብዙ ሰው ጭራሽ ነብያችንን በዚህ ልክ አያስባቸውም። በሌላ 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 በተአምር ነው የሚያስባቸው እንጂ አሁን እነዚህ እፎይ የሚባል ሰው እያወጣ በሚናገራቸው ደረጃ ማንም ሊያስባቸው አይችልም። አሁን እሱ ነው ትልቁ ውዝግብ የፈጠረው። በጣም ትልቁ ውዝግብግብ ያለ ነገር የፈጠረባቸው። ስለዚህ እንደ እፎይ አይነቶችን ማጥፋት ነው አሁን ትልቁ እቅድ። ብታምኑም ባታምኑም እንደዚህ አይነት ብቅ ብቅ የሚሉትን ሰዎች ማጥፋት ነው። ሰው አይኑን እንዲገልጥ አይፈልግም። ጥያቄ እንድትጠይቅ አይፈቀድም።
የሚሰጡ ምላሽም ደግሞ የተሳሳተ ምላሽ ነው። ትክክለኛው ምላሽ አይሰጡም። እና እኔና ወንድሜ ወላሂ ነው ምልህ ጨርሰናል። ሲጀመር ጨርሰናል። ክርስትና ልንቀበል ጨርሰናል። ከአባታችን ምን እንደሚገጥመን አናውቅም። እሱም ፈጣሪ ነው የሚያውቀው። እንግዲህ በእናታችን በኩል ችግር የለውም። እናታችን በአንድ በኩልም ኦርቶዶክስ ዘመዶች ስላሉ ችግር የለውም። አባቴ ግን በጣም አክራሪ ነው፣ በጣም አጥባቂ ነው። እነግርህ ነበር፣ ብነግርህ ልታውቀው ትችላለህ። እዚህ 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 ቦታ ልታውቀው ትችላለህ። ግን ያው ለደህንነትም ለምንም ለራሴ ለደህንነትም ስለምሰጋ ነው ቦታው መናገር ያልፈለግኩት። ግን ወሎ ውስጥ ነው የምኖረው እና በጣም ነው እኔ እንጃ እንዴት አድርጌ እንደምነግርህ አላውቅም። እኔና ወንድሜ ግን ወስነናል። Sister ግን ይሄን ነገር ልትቀበልን አልቻለችም። እህታችንንም ብዙ መክረናታል፣ ልትቀበልን አልቻለችም። እንግዲህ አንድ ወቅት ሊገባት ይችላል። እንድታዳምጥ እያደረግናት ነው። እንደውም የሚገርምህ አባታችን አንድ ጊዜ እያዳመጥን መጣና ለምንድን ነው ይሄን የምታዳምጡት ምናምን ብሎ ጠይቆን ያውቃልና አይ ንጽጽር ስለሆነ ዝም ብለን እያዳመጥን ነው። ይሄ ልጅ እንዳታዳምጡ ነው ያለን፣ እፎይ የሚባለው ይሄ ልጅ እንዳታዳምጡ፣ ይሄ ሰው አይደለም፣ ከሰው የተፈጠረም አይደለም፣ ይሄ ነብያችንን የሰደበ ቆሻሻ ሰው ነው ብሎ ነው አባታችን የተቆጣን ማለት ነው። እና እንደ አጠቃላይ ግን እስልምና ሃይማኖት አይደለም። እስልምና አንድ ተራ ግለሰብ የፈጠረው ሃይማኖት እንደሆነ ገብቶኛል። በዛ ላይ ሴቶችን የሚጨቁንበት፣ ሴቶችን ዝቅ የሚያደርግበት መንገድ ደግሞ በጣም ያስጠላል። ሴቶችን በቃ እንደ ሰው አይቆጥራቸውም። ሽርሙጥናም የመጣው ራሱ እኔ ከእስልምና ነው ነው የምለው። ምክንያቱም አራት ሴት አምስት ሴት እንዲገናኙ እንዲያገቡ ይፈቅዳል። እንኳን በምድር ላይ ከሞትክ በኋላም 70 ድንግል ምናምን ይሰጥሃል እየተባልክ ነው እንደው በቀላሉ ተወርቀህ ሳትሄድ ፈተዋ የሚሰጡ ሰዎች አይተህ ከሆነ አፍሪካ ቲቪም ላይ ፈተዋ እንግዲህ ሰው የሚጠይቀው ስለ ሴክስ ነው። ከባሌ ጋር እንዲህ እንዲህ ባረግ ችግር አለው ሀራም ነው ወይ? ባሌ ጡቴን ቢጠባ ችግር አለው ወይ ሀራም ነው ወይ? ባሌ እንዲህ ቢያረገኝ ሀራም ነው ወይ? የባሌ ፈሳሽ እንዲህ ቦታ ቢነካኝ ችግር አለው? ከግንኙነትና ከትዳር ከሴክስ የዘለለ ፈትዋ የሚጠይቅ ሰው የለም። ልብ ማለት ትችላለህ። ዞር ዞር ብታይ ትገረማለህ። ከግንኙነት ጋር በተያያዘ በሮመዳኑ እንዲህ እንዲህ አድርገን ነበር፣ ግንኙነት አድርገን ነበር። እንዲህ ከግንኙነት የጸዳ አንድ ፈትዋ የሚጠይቅ ሰው እንኳ አታገኝም። በዚህ ልክ ነው እንግዲህ። እና እኔ እንግዲህ አባታችን እንዳሉ መምህር ስማቸውን መጥቀስ አልፈልግም። አሁን ከእሳቸው ጋር አውርተናል፣ ከእሳቸው ጋር ጨርሰናል። ከዚህ በኋላ ክርስትና እንቀበላለን። የሚመጣውን አይተን ፊት ለፊት እንወጣለን። ችግር የለውም። ህዝብ እንዲያቀን ምን ማድረግ እንችላለን። ግን ለጊዜው ግን ማንነታችን ይደበቅልን። ግን በየመስጊዱ ብዙ ጥያቄ እንዳለ ህዝቡ ማወቅ አለበት። በየቦታው ጥያቄዎች እየበዙ እንዳሉ ህዝቡ ማወቅ አለበት እላለሁ።